ባልነጃሺ ምድር ጁማ ሰላት ሰገድን የሚል መፈክር አይቻለሁ አዲስ አበባ ላይ። ማስመሰል ማስመሰል የማይሰለቸው ትውልድ፣ መሆንን ሳይሆን መምሰልን የሚወድ ትውልድ እንደ ኢትዮጵያውያን አይቼ አላውቅም። ያልነጃሺ ምድር ላይ ጁማ ሰላት ሰገድን ይላሉ። አዲስ አበባ ያልነጃሺ ምድር አይደለችም። አዲስ አበባ ያልነጃሺ ምድር አይደለችም። አዲስ አበባ አርደል ሀበሻ አይደለችም። አዲስ አበባ አርደል ኩሽ ወይም ደግሞ አርደል ኦሮሞ ነች። ይህንን ሀቅ ቢዋጥልህም ባይዋጥልህም፣ ባትወድም ብትወድም ትቀበለዋለህ። አዲስ አበባ የኦሮሞዎች ምድር፣ አዲስ አበባ ኦሮሞዎች ምድራቸው ነች። ግን በፍትህ በእኩልነት መናኖርን ከለመድን አብረን በጋራ ልንኖርባት የምንችል ከተማ ነች አዲስ አበባ። So አዲስ አበባ ላይ ሰላት የሰገዳችሁ፣ ጁማን አደመቅነው ያላችሁ፣ ባርደል ነጃሺ ያላችሁ፣ አዲስ አበባ አርደል ነጃሺ አይደለችም። አርደል ነጃሺ ትግራይ ነች። የደበደባችኋት፣ ያስደበደባችኋት። እኔ እኮ በጣም የሚገርመኝ ነገር አልነጃሺን ትወዳላችሁ፣ ልጆቹን ትጠላላችሁ። እንደዚህ አይነት ውስልትና ነው ኢትዮጵያ ውስጥ የነገሰው። አልነጃሺን የሚወድ ሙስሊም ትግራይን አይጠላም። ተጋሩ የሚባለውን ማህበረሰብ አይጠላም። አልነጃሺን ነው የምትወዱት እናንተ፣ ግን አልነጃሺ ልጆቹን የአልነጃሺን ታሪክ አትወዱትም ማለት ነው። ወደድንም ጠላንም የትግራይ ህዝብ የአልነጃሺ ልጆች ናቸው። ባልነጃሺ ምድር ሰላት ሰገድን። አዲስ አበባ ያልነጃሺ ምድር አይደለችም። ያልነጃሺ ምድር ውቅሮ ነች። ያልነጃሺ ምድር መቀሌ ነች። ያልነጃሺ ምድር አክሱም ነች። ያልነጃሺ ምድር አድዋ ነች። በአጠቃላይ ያልነጃሺ ምድር አልነጃሺ ረሱል ሰለላሁ ዐለይሂ ወሰለም ሂዱ ወደ አርደል ሀበሻ ያሉባት ምድር አርደል ሀበሻ ትግራይ ነች። ትግራይን ደብድበ በሀበሻ ታሪክ የምትኮራ፣ ሀበሻ ማለት አዲስ አበባ የሚመስልህ፣ ሀበሻ ማለት ደቡብ ብሔር ብሔረሰብ የሚመስልህ ተሳስተሃል። ሀበሻ ማለት ትግራይ ነው። ያንን ማህበረሰብ ላይ ነው ጦርነት አውጀ ያንን ማህበረሰብ አስደብድበ ስታበቃ በዛ ማህበረሰብ አባቶች ልትኮራ ይዳዳሃል። አዎ፣ እውነት እየተነጋገርን አብረን እንቀጥላለን። ገፊዎችን እያወገዝን ተገፊዎችን እየደገፍን አብረን እንቀጥላለን። እኔ አንድ ሰው እስኪቀረኝ ድረስ ወይም ደግሞ የምናገርባቸው አካውንቶች በአጠቃላይ ቢዘጉ እንኳን ብቻዬን ማውራቴን አላቆምም። ብቻዬን ማውራቴን አላቆምም። ወደ ማህበራዊ ሚዲያ ከተቀላቀልኩ እስከ ዛሬ ድረስ ቢያንስ ከ20 በላይ YouTube channel፣ ፌስቡክ ተዘግቶብኛል። YouTube channel አንድ ተቃጥሎ ሁለተኛው አሁን ለ15 ቀን ምንም ነገር እንዳላደርግበት ተፈርዶበታል። ከናካቴው ቢዘጋ አይደንቀኝም። ከናካቴው ቢዘጋ ግን ማውራቴን አላቆምም። ጠላት ወዳጅም ጠላትም ሊያውቀው የሚገባው ነገር ፌስቡክ በማዘጋት፣ YouTube channel በማዘጋት መሐመድ ከድርን ከመናገር አስቆማለሁ ብሎ ማለት ድንጋይ ላይ ያፈሰስከውን ውሃ መልሶ አገኛለሁ ብሎ እንደመጠበቅ ማለት ነው። አዎ፣ እየነገርኩ ነው። ብቻዬን ማውራት፣ ብቻዬን መንገድ ላይ እየሄድኩ የሚሰማኝን ነገር ህመሜን ብቻዬን አወራዋለሁ። ፌስቡኮችን ዩቱቦችን መዝጋት ይቻላል፣ ግን የኔን ልሳን መዝጋት አይቻልም። የኔ ልሳን የሚዘጋው አላህ ሱብሓነሁ ወተዓላ በፈለገው ሰዓት ነፍሲያዬን ወደ እሱ ሲጠራት፣ እኔ ወደ መቃብር ስወርድ እዛኔ ልሳኔ ይዘጋል። የሆነ ሆኖ አዲስ አበባ ላይ ባልነጃሺ ምድር ሰላት ሰገድን፣ ደመቅን፣ ተዋብን የምትሉ ኢትዮጵያውያን ሙስሊሞች ልታውቁት የሚገባው ነገር አዲስ አበባ ያልነጃሺ ምድር አይደለችም። አዲስ አበባ አርደል ሀበሻ አይደለችም። በአርደል ሀበሻ ዝና ትኮራለህ፣ አርደል ሀበሻን ደግሞ ትግራይን ትወጋለህ። ይሄ ነው እውነቱ። ባልነጃሺ ስም ትፎክራለህ፣ ያልነጃሺን ልጆች ንብረታቸውን ታወድማለህ፣ የሚወጋቸውን ኃይል ደግሞ ትደግፋለህ። የገጠመን ነገር ይሄ ነው።
ሌላው ሰደቀል ሐቅ አዛን እያለ ነው። ሌላው ሳልናገር ማላልፈው ነገር ምን መሰላችሁ? ያ ጀማዓተል ኸይር፣ አንድ ነገር ሁላችሁም ልብ ካላችሁ፣ የሚደማ፣ የሚቆስል፣ የሚያዝን አንጀትና ልብ ካላችሁ አንድ ጥያቄ ልጠይቃችሁ እፈልጋለሁ። አይናችሁን አጥፍቼ እግራችሁን ሰብሬ ከዛም በኋላ አይናችሁ ስለማያይ እንድትሄዱ የሚረዳችሁን ሙርኩዝ ብሰጣችሁ እርዳታ ነው? መጀመሪያ አይናችሁን ያጠፋሁት እኔ ነኝ። እግራችሁን የሰበርኩት እኔ ነኝ። ከዛም በኋላ ለመሄጃ እንዲረዳችሁ ምርኩዝ ብሰጣችሁ ምን ይሰማችኋል? በትግራይ ህዝብ እየሆነ ያለው ይሄ ነው። መጀመሪያ ንብረቱን ታወድማለህ። ህወሓትን መጋፈጥ፣ ህወሓትን መታገል፣ ህወሓትን መውጋት ሌላ ነገር ነው፣ መብት ነው፣ መዋጋት ትችላለህ። ተግባባን አይደለ? ግን የትግራይን ህዝብ ሸሪካዎች፣ ፋብሪካዎች አውድመህ ተርበዋልና ልረዳው ነው ማለት ልክ አይኑን አጥፍተህ ሙርኩዝ ሊሄድበት እንዲረዳው ሙርኩዝ እንደመስጠት ነው። አዎ፣ እያልኩ ያለሁት ይሄንን ነው። በቃ እያንዳንድ ዛሬ የትግራይን ህዝብ ብትረዳ ብትረዳ እንኳን ያደረክበትን ነገር ካሳውን መክፈል አትችልም። ያደረክበት ነገር እጅግ በጣም ከባድ ነው። ያደረክበት ነገር የሚያይባቸው አይኖቹን አጥፍተህ ለመሄድ እንዲረዳው ሙርኩዝ እንደመስጠት ነው። የሚኖርበትን መዝራአውን ሸሪካውን አውድመህ ስታበቃ እና ስሙኒ 25 ሳንቲም ጣል ጣል እናድርግለት ማለት አይኑን አጥፍቶ ምርኩዝ እንደመስጠት ለመሄድ እንዲረዳው፣ እግሩን ሰብሮ ለመሄድ እንዲረዳው ምርኩዝ እንደመስጠት ነው የሚቆጠረው። ሰላማችሁ ይብዛ። በመሐመድ ቲዩብ ትከታተሉኝ የነበራችሁ ብሔር ብሔረሰቦች እንዲሁም ጁንታና ኦነጎች ከእንግዲህ በኋላ መሐመድ ስልጤ ቲዩብ የጭቁኖች ድምፅ በሚለው ዩቱብ ቻናል ታገኙኛላችሁ። ያንን እንዳልንቀሳቀስበት ተደርጊያለሁ። ማታም ደግሞ በፌስቡክ ስንቀሳቀስ ነበረ። ፌስቡክ ሲዘጋ ፌስቡክ ይከፈታል፣ ዩቱብ ሲዘጋ ደግሞ ዩቱብ ይከፈታል። አለበለዚያ ደግሞ እንተዋለን፣ ብቻችንን ማውራት እንቀጥላለን። ከማውራት ግን አታግዱንም ለማለት ፈልጋለሁ ለጠላቶች።